يا طالب العلم قم لا تنم، فإن الزمان انقضى وانصرم، فكن ما حييت ضنينا به، فظنك بالوقت عين الكرم، وكن حلس درسك وافرح به، تكن قائدا في غد للأمم، وبادر شبابك من قبل أن يقطع عزمك سيف الهرم.
هذه عقيدتنا الصحيحة فطرة تنفي الشكوك بواضح البرهان.
بسم الله الرحمن الرحيم، الحمد لله رب العالمين، وأصلي وأسلم على أشرف الأنبياء والمرسلين نبينا محمد وعلى آله وأصحابه ومن تبعهم بإحسان إلى يوم الدين، وبعد، السلام عليكم ورحمة الله وبركاته። የዓቂዳ የመጀመሪያው ክፍል ትምህርታችን ነው። ባለፈው በዚህ ኪታብ ውስጥ ምን እንደምንማማር ጠቅሰን ነበር። ይሄ የመጀመሪያው ክፍል ላይ እንግዲህ የሚናገረው ነገር አለ። እሱም አንድ ቁጥር ብሎ ያስቀመጠው مقدمات في العقيدة الصحيحة፣ مقدمات መግቢያዎች አለ። في العقيدة الصحيحة ትክክለኛ የሆነው ዓቂዳን በተመለከተ አንዳንድ መግቢያ የሆኑ ነገሮችን ይነግረናል። سندرس አለ፣ ቀጣይ ባለው ላይ سندرس እንማራለን፣ في هذه الوحدة በዚህ ክፍል ውስጥ እንማራለን አለ። አንደኛ معنى العقيدة የዓቂዳን ትርጉም እንማራለን አለ። الصحيحة ዓቂዳ ሰሒሓ ማለት ትርጉሙ ምንድን ነው? وأهميتها የእሷን አስፈላጊነትም እንማራለን አለ። በመቀጠል مصادر ምንጮች አለ። تلقي العقيدة የዓቂዳ መውሰጃ ምንጮች እነማን ናቸው የሚለውንም እንማራለን። ከዛ مميزات العقيدة الصحيحة የትክክለኛው ዓቂዳ speciality ዎች ምንድን ናቸው? مميزات ከሌላው ዓቂዳ ወይም ትክክለኛ ካልሆነው ዓቂዳ የሚለየው ነገር ምንድን ነው የሚለውንም እንነጋገራለን። ከዚያ أصول أهل السنة في إثبات مسائل العقيدة أصول መሰረቶች أهل السنة የአህለ ሱና መሰረቶች في إثبات በማረጋገጥ ውስጥ مسائل العقيدة የዓቂዳ ጉዳዮችን በማረጋገጥ ውስጥ አህለ ሱና ወልጀማዓ ምን አይነት መሰረቶች አሏቸው የሚለውን የምንነጋገር ይሆናል ማለት ነው። ወደ መጀመሪያው ነጥብ ስንመጣ እንግዲህ مقدمات في العقيدة الصحيحة መግቢያዎች አሉ ዓቂዳ ሰሒሓን በተመለከተ። የመጀመሪያው ነጥብ ብሎ የሚጠቅሰው معنى ትርጉም العقيدة الصحيحة وأهميتها አለ። የዓቂዳ ሰሒሓ ትርጉምና وأهميتها አስፈላጊነቷ ምን ያህል ነው የሚለውን ይነግረናል። تعريف العقيدة الصحيحة ዓቂዳ ሰሒሓ ትርጉም ምንድን ነው? العقيدة ማለት ይላል፣ العقيدة ማለት في اللغة በቋንቋ ደረጃ በአረብኛ ቋንቋ ውስጥ አለ من العقد ዓቅድ ከሚለው ቃል የተወሰደ ነው አለ። ዓቅድ ማለት ደግሞ وهو الربط እሱ ማሰር ነው። والإحكام መቋጠር ነው። والشد መወጠር ነው። بقوة በኃይል መወጠር ነው። የሆነን ነገር አጥብቆ በደንብ ማሰር ዓቂዳ ይባላል፣ ዓቀዳ ይባላል ማለት ነው። والعقد ዓቅድ ማለት نقيض ተቃራኒ ነው። الحل የመፍታት ተቃራኒ ነው። ዓቅድ መቋጠር ከሆነ ሐል ደግሞ መፍታት ነው የሚሆነው ማለት ነው። يقال ይባላል በአረብኛ ቋንቋ ውስጥ عقده አሰረው፣ يعقده ያስረዋል፣ عقدا ማሰርን ይባላል። መስደሩ ዓቅድ ነው የሚሆነው ማለት ነው። ስለዚህ ومنه ከሱ ነው የተወሰደው አለ عقدة اليمين والنكاح عقدة ማሰር ወይ መቋጠር اليمين የመሐላ ቋጠሮና والنكاح የኒካህ ቋጠሮም የተወሰደው ከዚህ ነው። ምንድነው የሚባለው? በእኛ ራሱ በአማርኛ ስንጠቀመው አንድ ሰው ሲያገባ ኒካህ አስሯል ወይ ሳላሰረም ነው የምንለው። ያው የሚታሰር የሚቋጠር ገመድ የለም፣ ግን عقدة النكاح ተብሎ ይታወቃል። የኒካህ ቋጠሮ ተብሎ ስለሚታወቅ ማለት ነው። የሚንም እንደዛው ነው ማለት ነው። መሐላ قال تعالى አላህ سبحانه وتعالى ምን አለ? لا يؤاخذكم الله አለ። شوفوا لا يؤاخذكم الله አላህ አይዛችሁም አይጠይቃችሁም አለ። باللغو ለግው በስተት በምትናገሩት ወይም በምትምሉት መሐላ في أيمانكم በመሐላችሁ ውስጥ አለ። ولكن ግን አላህ يؤاخذكم ይጠይቃችኋል بما عقدتم الأيمان በመሐላችሁ እያወቃችሁ በደንብ አድርጋችሁ የቋጠራችሁበት አለ። أيمان መሐላን ሆን ብሎ በዛ ነገር ላይ ቋጥሮ እያሰበበት በተናገረው ንግግር ላይ በመሐላ ካጠበቀውና ካሰረው ያ ነገር ይያዝበታል፣ ይጠየቅበታል። ግን እንዲሁ ዝም ብሎ ለምዶበት لا والله ወበላ والله እያለ አዎ ወላሂ አይደለም ወላሂ እያለ የለመደበትን አይይዛችሁም አለ። እያስባችሁበት በመሐላ በደንብ ያረጋገጣችሁት ነገር ላይ ግን ይይዛቸዋል አለ። እዚህ ጋር ምንድነው የተጠቀመው? بما عقدتم الأيمان። بما عقدتم الأيمان የሚለው በቋጠራችሁት ማለት ነው። الأيمان በመሐላ የቋጠራችሁት ነገር ላይ አላህ ስብሓነሁ ወተዓላ ይጠይቃቸዋል ብሎ አላህ ስብሓነሁ ወተዓላ ተናግረዋል ማለት ነው። ስለዚህ ዓቂዳ ማለት በቋንቋ ደረጃ مأخوذ من العقد وهو الربط والإحكام والشد بالقوة ማለት ነው። ዓቂዳ ማለት እሱ መቋጠር ነው፣ ማሰር ነው፣ በደንብ መጎተት ነው፣ በቁዋ በደንብ አድርጎ መሳብ ነው፣ ማሰር ነው ማለት ነው። مرادفات لفظ العقيدة የዓቂዳ ለፍዝ ወይም ቃል ሙራደፋት ተመሳሳይ የሆኑ ትርጉም ያላቸው ተቀራራቢ ቃል፣ ትርጉማቸው ተመሳሳይ ነው፣ ግን ቃላቸው የተለያዩ ናቸው። للعقيدة الإسلامية ለኢስላሚያ ዓቂዳ እስላማዊ ለሆነው ዓቂዳ أسماء أخرى ሌሎች ስሞች አሉት عند السلف ሰለፎች ዘንድ። منها ከነዚህ ስሞች መካከል ዓቂዳ ሰሒሃ ዓቂዳ እስላሚያ ምን ተብሎ ይታወቃል? التوحيد ተውሂድ ተብሎ ይታወቃል። السنة ሱና ተብሎ ይታወቃል። أصول الدين የዲን መሰረት ተብሎ ይታወቃል። الفقه الأكبر ትልቁ ፍቅህ ትልቁ ግንዛቤ ተብሎ ይታወቃል። الشريعة ሸሪዓ ተብሎ ይታወቃል። الإيمان ኢማን ተብሎ ይታወቃል። እነዚህ ሁሉ የዓቂዳ እስላሚያ ሌሎች መገለጫዎች ናቸው ማለት ነው። ሌሎች ስሞች ናቸው ማለት ነው። ስለዚህ ይሄ ሉገተን ዓቂዳ ማለት ምን ማለት እንደሆነ ነው። በሚቀጥለው ደግሞ ኢንሻ አላሁ ተዓላ ዓቂዳ ኢስጢላሐን ከሚለው ጀምሮ generally ደግሞ تعريف العقيدة الصحيحة የሚለውን የምንመለከት ይሆናል። هذا والله أعلم وصلى اللهم على نبينا محمد والسلام عليكم ورحمة الله وبركاته።
فقال رسول الله صلى الله عليه وسلم: من دل على خير فله مثل أجر فاعله. أخرجه مسلم.